ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ምሕረት በእግዚአብሔር ጸጋ የጌታችን የኢየሱስ ክርስቶስን ወንጌል ከእኛ ጋር የምትካፈሉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 17 ከቁጥር 1 እስከ 8 ተጽፎ ባለው በማርቆስ 9ም በሉቃስ 9ም ተመዝግቦ በምናገኘው የወንጌል ክፍል በትናንትናው ዕለት የጀመርነውን ዛሬ እንፈጽማለን። ከቁጥር 1 ጀምሮ እስከ ቁጥር 8 ያለውን በማንበብ ጌታ በመለወጥ ተራራ በታቦር ተራራ ራሱን በትክክለኛ ማንነቱ ለደቀ መዛሙርቱ የገለጠበትን ክብሩን ያዩበትን እውነት ደግመን እናስታውሳለን። ጌታ ይህን ብርሃን በልባችን አብርቶ ክብሩን ባዩት መጠን እንድናይ በተረዱት መጠን እንድንረዳ ደግሞ በዚህ ግርማ አቅም በእግዚአብሔር ፊት መኖር የምንችልበት ጸጋ እንዲሆንልን ሞገስ እንዲበዛልን ይህንን በማመን በአምላካችን ፊት እንሆናለን። አነበዋለሁ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱም ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። በትናንትናው ዕለት እንደተማርነው ከገሊላ በስተ ምዕራብ ደቡብ በኩል 10 ኪሎ ሜትር ራቅ ብሎ ከባህር ጠለል ወይም ወለል በላይ 572 ሜትር ከፍታ ላይ ባለ ታቦር ተብሎ በሚጠራ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን እንደገለጠ ወይም ደግሞ በትክክለኛ ማንነቱን እንዲያውቁት ለደቀ መዛሙርቱ ዕድል እንደሰጣቸው አይተናል። ይህም ደግሞ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠይቆ የተለያየ ምላሽ ከደቀ መዛሙርቱ ከሰማ በኋላ እናንተስ ማን እንደሆንኩ ትላላችሁ ሲላቸው ጴጥሮስ በመንፈስ ቅዱስ በእግዚአብሔር አብርሆት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እንደመለሰና በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም በማለት ጌታ ኢየሱስ ብፁዕ ብሎ እንደጠራው ይሄ ብፅዕና የተነገረለት ቅዱስ ጴጥሮስ ደግሞም በቀጣዩ የጌታን የኢየሱስ ክርስቶስን መሰቀልና መሞት መነሳት ሲሰማ እንዴት እንደከበደው ይህንንም በመቃወም ጌታን ለማረም ሞክሮ እንደነበርና ጌታ ኢየሱስ ከዚህ በኋላ ጴጥሮስንም ገስጾ እንደውም እሱን የሚከተል የሚጠበቅበት ግዴታ እንዳለ፣ ያም ራሱን መካድና መስቀሉን ተሸክሞ ጌታን መከተል እንደሆነ፣ የሰው ልጅ የሆነው የእግዚአብሔር ልጅ በአባቱ ክብር ከላይ በመላእክት አጀብ ተመልሶ እንደሚመጣ፣ ይሄ ጌታ በሁሉ ላይ እንደሚፈርድ፣ ለእያንዳንዱ እንደ ስራው እንደሚያስረክብ፣ ከዛም ባሻገር ደግሞ አንዳንዶች ይሄ ክብር ይገለጥላቸዋል ወይም ደግሞ ይህንን ሳያዩ አይሞቱም በማለት ጌታ በተናገረው መሰረት የዚህ ቃል ፍጻሜ የሆነውን፣ ማለትም በሕይወታቸው ክብሩን ካዩት መካከል እንዲሆኑ ሶስት ምስክሮችን ይዞ፣ በአይሁድ ልማድ ወይም ደግሞ ሃይማኖታዊ ልምዳቸው ሁለት ወይንም ሶስት ምስክር ነውና በአንድ ጉዳይ ላይ ለምስክርነት የሚበቃው፣ እነዚህን ሶስት ሰዎች ምስክሮች እንዲሆኑ፣ የዚህ መለወጥ፣ የዚህ ግርማ፣ የዚህ ሞገስ፣ የዚህ መገለጥ ምስክሮች እንዲሆኑ ይዟቸው እንደወጣ፣ ከዚህም ጋር በተያያዥነት ጌታ በክብሩ እንደታያቸው እናያለን። ይህንን እንግዲህ ከትናንት ወዲያ በነበረን የትምህርት ክፍለ ጊዜ በምዕራፍ 16 ቁጥር 27 እና 28 ላይ ከተጻፈው ጋር አያይዘን ዮሐንስ ጌታን በዚህ ክብር በሁለተኛ ጊዜ ማለት ይቻላል ከዚህ ቀጥሎ በዮሐንስ ራእይ ላይ እንደተጻፈው፣ በምዕራፍ 1 ላይ እንደተመዘገበው ፍጥሞ ደሴት ላይ እንዳየው አንስተናል። እንግዲህ ይህ የመለወጥ ተራራ ጌታችን ኢየሱስ ክርስቶስ ከፍ ወዳለው ረጅም ወደሆነው ተራራ ይዟቸው እንደወጣና ድንገት ፊቱ ወይም መልኩ እንደተለወጠባቸው ይነግረናል። ማለትም ከዚህ በፊት በነበረው ጊዜ እንደ ማንኛውም ሰው እየዳሰሱት፣ እየነኩት፣ አብረውት እየተመላለሱ የሚያውቁት ጌታ ከሚያውቁት የተለየ ማንነት እንዳለው፣ ያም ማንነቱ በእነዚህ ዓይኖች የሚታይ እንዳልሆነ፣ ግርማው አስፈሪ እንደሆነ፣ ይሄ ጌታ በእነሱ መጠን በመካከላቸው ከመመላለሱ ጋር ተያይዞ ኤልያስም ሙሴም ከነቢያት አንዱም መጥምቁ ዮሐንስም ማለታቸው ልክ እንዳልሆነ፣ ስለዚህ በጴጥሮስ በኩል የተገለጠው ጌታችን ኢየሱስ የሕያው እግዚአብሔር ልጅ መሆኑና ክርስቶስ መሆኑ መረጋገጡን ነው ይሄ አንቀጽ የሚያሳየን። እንግዲህ ቃሉ እንደሚነግረን ድንገት ተለወጠ፣ ፊቱም እንደ ፀሐይ በራ፣ እንደ ብርሃንም ነጭ ሆነ አካሉ ነው የሚለን። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። በእነሱ ትውልድ ያልነበሩ፣ በታሪካቸው የሚያውቋቸው ሁለት ታላላቅ ነቢያት፣ አንደኛው ሙሴ ከግብፅ ከመውጣታቸው ጋር ተያይዞ እግዚአብሔር የተጠቀመበት፣ ሕዝቡን ነፃ እንዲያወጣ የተላከ ተወዳጅ ከመሆኑ ጋር ተያይዞ ስለ ትሕትናው በእግዚአብሔር ፊት እንዲቆም እግዚአብሔር ስለሰጠው ስፍራ ራሱ እግዚአብሔር የተናገረለት፣ በእሱም ላይ ብዙ ሲያጉረመርሙ የነበሩ እህትና ወንድሙ እስኪቀጡ ድረስ በእግዚአብሔር ፊት ሞገስ ያገኘ ሰው ነው። ሙሴ የት እንደተቀበረ እንኳ የእስራኤል ልጆች እንደማያውቁና ጌታ ግን ካለበት ጠርቶ በሱ ፊት ያለውን ስፍራ እንዳረጋገጠ ተመልክተናል። ያ ብቻም ሳይሆን ቴስቢያዊው ኤልያስ፣ ከአክዓብ ጋር የተሟገተው ኤልያስ፣ የሰራፕታዋን ሴት ልጅ ከሞት እንዲያድን እግዚአብሔር የተጠቀመበት ኤልያስ፣ ከዛም ባሻገር ደግሞ በእሳት ሰረገላ የተነጠቀው ኤልያስ በሁለተኛ ነገሥት ምዕራፍ 2 ከ1 እስከ 12 በተጻፈው ቃል እንደምንመለከተው አስገራሚ ግርማ ከሞላው፣ ክብር ካልጎደለው፣ የእግዚአብሔርን ኃይል ያሳይ ከነበረ፣ ሰማያትን በጸሎት ለጉሞ ደግሞም በመክፈት በዛች ምድር ለብዙዎች ወደ እግዚአብሔር መመለስ ምክንያት የሆነ፣ በበዓል ካህናት እና በእግዚአብሔር መካከል ያለውን ርቀት ለማሳየት እግዚአብሔር የተጠቀመበት ኤልያስ ከኢየሱስ ክርስቶስ ጋር ሲነጋገር ታየ። እንግዲህ እነዚህ ለዛ ትውልድ በጣም ሩቅ የሆኑ ግን እግዚአብሔር በሚያውቀው መንፈሳዊ ዓለም የሚኖሩ፣ መንፈሳዊ ዓለም እንዳለ፣ ከሞት ባሻገር ሕይወት እንዳለ፣ ሕይወት ይሄ እንዳልሆነ፣ ይሄ ብቻ እንዳልሆነ የሚያሳይም ጭምር ሆኖ፣ ምክንያቱም እነዚህ ሁለቱም ሰዎች የዛ ትውልድ አካል አይደሉም። በሺህ ከሚቆጠሩ ዘመናት በፊት የነበሩ ሰዎች ናቸው። እነዚህ ሰዎች ከእስራኤል ነፃ መውጣት ጋር ተያይዞ እንግዲህ ሙሴ ከክርስቶስ ልደት 1500 ዓመት ቀደም ብሎ፣ ከዚያም በኋላ በዘመነ ነገሥት እንደገና ማለትም የመሳፍንት ዘመን አልፎ በነገስታት ዘመን ከዳዊት ልጅ ከሶሎሞን ልጅ ከሮብዓም ዘመን ጋር በተነጻጻሪ በሰሜኑ የእስራኤል ግዛት አክዓብና ሚስቱ ኤልዛቤል በነገሰችበት ዘመን የነበረን ሰው ነው እንግዲህ እግዚአብሔር አምጥቶ ተራራው ላይ ከጌታ ጋር እንዲታይ ያደረገው። ያ ማለት ምን ማለት ነው? ሙሴ ልይህ ብሎ ሳያየው ያንቀላፋ፣ መታየት በሚችልበት ጊዜና ስጋዌ ጌታ ኢየሱስ ክርስቶስ ካለበት ጠርቶ አጠገቡ ያቆመው ሰው ነው። ኤልያስም ደግሞ በእሳት ሰረገላ የተነጠቀ፣ መኖሪያውን እግዚአብሔር የሚያውቅለት፣ ከነ ሕይወቱ የተሰወረ፣ እግዚአብሔር የክብሩ፣ እግዚአብሔር የአሸናፊነቱ፣ እግዚአብሔር የኃያልነቱ መገለጫ አድርጎ የተጠቀመበት ሰው ነው። እንግዲህ በጌታችን በኢየሱስ ክርስቶስ ከተገለጠው ተአምርና ኃይል ጋር ተያይዞ አንዳንዶች ኤልያስ ነው ብለው መገመታቸው ከዚህ ነገር ጋር የሚያያዝ ነው። እንግዲህ ጌታ ኢየሱስ ኤልያስም አይደለም። ጌታ ኢየሱስ ሙሴም አይደለም። ከሙሴም ሆነ ከኤልያስ ጋር አይነጻጸርም። እነዚህ ሁለቱም ሰዎች የተነሱበት ስፍራ ይታወቃል። ከየት እንደተነሱ፣ ማን እንዳነሳቸው ይታወቃል። እንደ ማናችንም ፍጹም ሰዎች ናቸው። እንደ ማናችንም የመጀመሪያው አዳም ልጆች ናቸው። እንደ ማናችንም የእግዚአብሔር ጸጋ አገልጋይ ያደረጋቸው ናቸው። በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ የምሕረቱ የጸጋው መገለጫ ሆነው ሊያገለግሉ የተጠሩ እነዚህ ሁለት ሰዎች ጌታ ከሆነው ከሰማይ ከወረደው ለሕልውናው መጀመሪያ የሌለው፣ ለመንግስቱም ፍጻሜ የሌለው፣ ሰማይ ምድር ከመፈጠሩ ጊዜ ከመቆጠሩ በፊት የነበረ አልፋና ኦሜጋ ለሙሴ ያለና የነበረው ላከኝ ብለህ ንገራቸው ብሎ ዘጸአት 3 ላይ ይህ ሕዝብ አምላካችሁ ላከኝ ስላቸው አምላካችን ማን ነው ብለው ቢጠይቁኝ ምን ልላቸው ነው ብሎ የተዟዟረው ጥያቄ ሲጠይቅ ሙሴ ሂድና ያለና የሚኖረው ላከኝ በላቸው ብሎ እንደተናገረ ያለና የሚኖረው ጌታ በዮሐንስ ራእይ ምዕራፍ 1 ላይ ያለና የሚኖረው የሚለውን ቃል በተሻለ ሁኔታ የገለጠ፣ ያለና የሚኖር ብቻም ሳይሆን ተመልሶ የሚመጣ፣ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት ጌታ ከኤልያስም ከሙሴም ከሌሎች ነቢያትም በእጅጉ የላቀ መሆኑን በሚያረጋግጥ ሁኔታ ጌታ ታቦር ተራራ ላይ ወይም ረጅሙ ተራራ ላይ ራሱን ገለጠ። እንግዲህ በእንዲህ አይነት ሁኔታ በዚህ የመለወጥ ተራራ በዚህ ከፍ ባለው ስፍራ ላይ ጌታ ኢየሱስ ክርስቶስ እንዲህ ክብሩን በገለጠበት ዕለት ሙሴና ኤልያስ ይነጋገሩ ነበር። የሚነጋገሩት ጴጥሮስ የተቃወመውን ግን የእግዚአብሔር ተስፋ ፍጻሜ የሆነውን የመሲሁን መገደል የሚያረጋግጥ ነው። የእግዚአብሔር መንፈስ ከእግዚአብሔር መንፈስ ጋር ስለማይላተም፣ አንዱ ጌታ የሁሉ ጌታ ስለሆነ፣ እውነተኛ የእግዚአብሔር የሆነ ነገር እርስ በርሱ በመሰናሰሉ በመያያዙ ስለሚገለጥ፣ እግዚአብሔር የትላንት ሐሳቡን ስለማይጋፋ፣ የትላንት እቅዱንም እግዚአብሔር እንደው በሰው አስተያየትና በአንዳች ሁኔታም ስለማይለውጥ፣ ይሄ ጌታ በዳንኤል ምዕራፍ 9 ቁጥር 26 ላይ ሱባኤ ቆጥሮ መሲህ ይገደላል እንዳለ ስለ መሲሁ መገደል ይሄም በኢየሩሳሌም የሚፈጸም መሆኑን ኤልያስና ሙሴ ይነጋገሩ ነበር ነው የሚለው። ማለትም እግዚአብሔር ባዘጋጀው ስፍራ ያሉ እነዚህ ሁለት ሰዎች ኤልያስ የት እንዳለ አሁን ባለንበት ሁኔታ መናገር አንችልም። በእርግጥ ስለዚህ መኖሪያ አንዳንድ መጽሐፍትና አንዳንድ የእምነት ክፍሎች ቦታ ጠቅሰው የሚኖርበት ስፍራ እንዲህ ነው ይላሉ። እሱን ማለት አንችልም። በእሳት ሰረገላ ራሱ እግዚአብሔር እንደነጠቀው እንደሰወረው ነው የሚናገረው። እንዲህ ብቻ ነው ማለት የምንችለው። ከዛ ባሻገር ሙሴ በእርግጥ አንቀላፍቷል። ምክንያቱም በይሁዳ መልእክት ላይ እንደተጻፈው ስለ ሙሴ ሥጋ ሰይጣንና ቅዱስ ሚካኤል እንደተሟገቱ እንደተከራከሩ ተጽፏልና ሙሴ በእርግጥ አንቀላፍቷል፣ ሞቷል። እግዚአብሔር ግን ያ ሕዝብ እንዳያመልከው በሬሳው ዙሪያ በመቃብሩ ዙሪያ እየሰገደ በእግዚአብሔር ላይ እንዳያመነዝር ሆን ብሎ ለክብሩ ቀናኢ የሆነው ጌታ መቃብሩን እንደሸሸገው ተጽፏል። እነዚህ ሁለት ሰዎች በአጭር ቃል ሕይወት ይሄ የምናየው ብቻ እንዳልሆነም የሚያሳዩ ናቸው። የሰው ልጅ በሐሳቡ፣ በምርምሩ፣ በእውቀቱ ያልደረሰበት ዓለም እንዳለም የሚያሳይ ነው። በጌታችን በኢየሱስ ክርስቶስ ወይም በእግዚአብሔር መንግሥት ሉዓላዊነት ላይ ያለውን ጥያቄ የሚመልስ ነው። ሙሴና ኤልያስ መጥተዋል እና ይናገራሉ። አጀንዳቸው አስገራሚ ነው። አጀንዳቸው በኢየሩሳሌም የሚፈጸመውን የመሲሁን መገደል ማዕከል እንዳደረገ ሉቃስ 9 ላይ ቅዱስ ሉቃስ ፍንትው አድርጎ ይነግረናል። ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው ነው የሚለው ማቴዎስ። ከኢየሱስ ጋር የተነጋገሩት ምን እንደሆነ በግልጽ ደግሞ ሉቃስ ይነግረናል። በኢየሩሳሌም የሚሆነውን የመሲሁን መገደል ይነጋገሩ ነበር፣ መሲህ እንደሚሰቀል እንደሚሞት። እንግዲህ አስቡ፣ ኤልያስ በየትኛው ዘመን የነበረ ነቢይ ነው? ሙሴ መቼ የነበረ ሰው ነው? የነቢያት ተስፋ ብዙዎች ሊያዩ ወደው ያላዩት እውነት ነው መሃላቸው የተገለጠው። ከዚህ ዕድል ጋር መተላለፋቸው፣ ከዚህ ተናፋቂ እውነት ጋር አለመገናኘታቸው፣ እግዚአብሔር ለዘመናት ያናገረውን ወደ ፍጻሜ ሲያመጣ ዓይኖቻቸው ከመያዙ የተነሳ ስለ አለማየታቸው በእውነት ያሳዝናል። የሆነ ሆኖ ግን ጌታ ኢየሱስ ክርስቶስ በሰው ክፋትና ተንኮል ሳይሆን በመለኮት ዘለዓለማዊ ዕቅድና ሐሳብ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተሰጠው ተስፋ ፍጻሜ እንዲሆን ኢየሱስ መገደል ነበረበት፣ መሰቀል ነበረበት። ሰው ያለ ክርስቶስ ሞት ፍጹም ስለማይድን እነዚህ ሁለት ሰዎች የጌታ የኢየሱስ ክርስቶስን መሰቀል ይናገሩ ነበር። ማን ነው የሚሰቀለው? ማን ነው የሚገደለው? ፊቱ እንደ ፀሐይ አብርቶ የሚታየው፣ ልብሱ እንደ በረድ ነጭ የሆነው፣ ብርሃን ሆኖ ተራራው ላይ በርቶ ሙሴና ኤልያስ እስኪታዩ ግራና ቀኝ እነ ጴጥሮስ እስኪበረግጉ ድረስ የተገለጠው ይሄ የሕይወት ብርሃን የሆነው ይገደላል። አዎ፣ ኢየሱስ የእግዚአብሔር ልጅ መሆኑን እግዚአብሔር አብርቶለት ከተናገረ በኋላ ጴጥሮስ ስለ ንግስና ሲጠብቁ ስለ ስቅለቱ ማውራቱ መናገሩ አስደንግጦት አይሆንብህም አይሆንብህ በማለት ሲሟገት ጴጥሮስ፣ አሁን ግን በዚህ ሁሉ ግርማ የተገለጡት በሱ ግርማ ውስጥ የታዩት እነዚህ ሁለት ሰዎች ጌታ ኢየሱስ እንደሚሞት እንደሚገደል ይሄም የእግዚአብሔር የዘላለም እቅድ ፍጻሜ መሆኑን የሚያሳይ ነገር መናገራቸውን እናያለን። ስለዚህ ወገኖቼ ጴጥሮስ ይህንን አየ። አይሁንብህ አይሆንብህምም ብሎ ሂድ አንተ ሰይጣን የተባለው ሰው፣ ብዙ ጊዜ እንቅፋት ሆነህብኛል የተባለው ሰው፣ የሰውን እንጂ እግዚአብሔርን አታስብም የተባለው ሰው አሁንም ያረመው አይመስልም። አሁንም ያስተዋለ አይመስልም። አሁንም ከስህተት የራቀ አይመስልም። አሁንም ከፍጥነት ትንሽ ልረጋጋ ያለም አይመስልም። ጴጥሮስ አሁንም በፍጥነት ከነዚህ ሁሉ ቀድሞ መልሶ ተናገረ። ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። የመኖሪያ ስፍራ መራጭ ሆነ። በመሰረቱ መኖሪያቸው የዘላለም አምላክ ነው። የጠራቸው ጌታ ለምን እንደጠራቸው ያውቃል። እዚህ እንኑር፣ በዚህ መኖር ለእኛ መልካም ነው። ደግሞም ቀጠለ፣ ብትወድስ አለ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለው። በመሰረቱ የሚናገረውንም አያውቅም ስላለ የሚናገረውን አያውቅም። ምን እያለ ይሆን? ይኸውላችሁ ጌታ ኢየሱስ ሙሴና ኤልያስ ተራራው ላይ ታዩአቸው። ይህንን በድንጋጤ ያየው ጴጥሮስ አሁንም ይናገራል እና ብትወድ አለ። አንደኛ ያው መኖሪያውን በተመለከተ በዚህ መኖር ለእኛ መልካም ነው አለ። በሁለተኛ ደረጃ ብትወድ አንድ ለኤልያስ፣ አንድ ለአንተ፣ አንድ ለሙሴ ሶስት ዳስ እንስራ እና በዚህ እንኑር ነው ያለው። እንግዲህ ተራራው ላይ ያሉት እነማን ናቸው? ያዕቆብ፣ ዮሐንስና ጴጥሮስ። ደባል ሆነው አብረው ሊኖሩ ነው። ምክንያቱም ሶስት ዳስ ነው ሊሰራ ያቀደው እና ራሱ ይለፈልፋል ስለሚሰራው ሶስቱም አንድ ላይ የሚኖሩበት ዳስ ነው። ወይም ደግሞ ለኢየሱስና ለኤልያስና ለሙሴ ደግሞ ሁለት ዳስ ነው። ወይም ደግሞ ሐዋርያትም አሉ። እንደዚህ ሰው እንዲህም እንዲያም ሊያስብ ይችላል። ግን በአስገራሚ ሁኔታ ሶስቱንም እኩል ደረደረና የታየው ተደርድሮ ስለሆነ ጌታን እንኳ ከነሱ ለመለየት በሚያስችል ሁኔታ እንደው በትህትና እነሱን አንድ አድርጎ እሱ ለይቶም አልተናገረም። አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ፣ ለሶስታችሁ ዳስ እንስራና እዚህ መሆን ለእኛ መልካም ነው። ጌታ ከዚህ ተራራ የተሻለ መኖሪያ፣ ከድንኳን የተሻለ ሕንፃ፣ ከሚያልፈው ዓለም የመኖሪያ ስፍራ እጅግ የላቀ ነገር አዘጋጅቶ የጠራቸው ናቸው። የተጠሩት በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ፣ እወስዳችኋለሁ ያለ ጌታ ለሰው ያዘጋጀው፣ በሱ ላመኑ ያዘጋጀው መኖሪያና ሕይወት ከድንኳን አይደለም፣ እጅግ ካማረና ከተንጣለለ ቪላም ሆነ ፎቅ እጅግ የላቀ ነው። ሁልጊዜ የእግዚአብሔር የሆነውን ጥሪ በሚያውቁት መጠን የመለካት አደጋ የእግዚአብሔር በሆኑ ሰዎች ሕይወት ውስጥ ይታያል። ለምሳሌ ጌታ ኢየሱስ ክርስቶስ በጌንሴሬጥ ባህር ዳርቻ ሌሊቱን ሙሉ አሳ ፍለጋ ሲዳክሩ አድረው ሳይሳካላቸው ቀርቶ በነጋታው መጥቶ ጌታ ኢየሱስ ክርስቶስ እስኪ በዚህ በኩል ጣሉት ብሏቸው እንደ ቃልህ እንጥላለን፣ በእርግጥ ስንለፋ ነው ያደርነው፣ ምንም አላገኘንም፣ ግን እስቲ እንደ ቃልህ ብለው ጣሉ። በጣም ትልልቅ አሳዎችን ያዙ። ይሄ አስገርሞት ጴጥሮስ ጭንቅላቱን ሲነቀንቅ ተገረምክ አለው። በዚህ ተደነቅ፣ ተከተለኝ ከኋላዬ፣ ከዚህ የሚበልጠውን አሳይሃለሁ አለው። ለአሳ አስጋሪ መቃጥን እየጣለ አንድ አሳ ሲመዝ ለሚውል መረብ እየጣለ አሳ ሲሰበስብ ለሚውል ቀኑ እንደሌላው ቀን ሳይሆን ቀርቶ ደግሞ አሳ አጥቶ ጥውልግ ብሎ መረቡን አጣጥቦ ሊገባ ሲል ጌታ መጥቶ ደግሞ በዚህ በኩል ጣል ሲለው ጥሎ የሰበሰበ ሰው ባገኘው ነገር እንዲህ እንዲህ ማለቱ ብዙ የሚገርም አይደለም። ግን የሚቀጥለው ነገር ደግሞ መስተዋል ነበረበት። ከዚህ የሚበልጠውን አሳይሃለሁ፣ ተከተለኝ አለው። መረቡንም አሳውንም ጥሎ ነው የተከተለው። አሁንም ታቦር ተራራ ላይ ጌታ ኢየሱስ ክርስቶስ ወይም በዚህ የመለወጥ ተራራ ላይ ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ተገልጧል፣ በርቶ ታይቶታል። ይሄን ካየ በኋላ ቀጣዩ ምንድን ነው? ከዚህ በፊት እኮ ጌታ ስለ መንግሥተ ሰማያት እኮ ብዙ ነግሯቸዋል። ስለ እግዚአብሔር መንግሥት ብዙ ነግሯቸዋል። ከላይ ስለምትመጣው ስለ እግዚአብሔር መንግሥት ብዙ ነግሯቸዋል። ይህን ሁሉ የሰሙ ሰዎች በዚህ መኖር መልካም ነው ማለታቸው ወደ እኛ መኖሪያ የመጣው እኛ ወደ እርሱ የምንሄድበትን ምሕረትና ይቅርታ ለማድረግ እንደሆነ፣ ይሄም በሞቱ እንደሚፈጸም፣ ይሄንን ትልቅ ነገር ወደ ጎን አድርጎ እኛን ከእሱ ጋር ከማኖር ይልቅ እሱን ከእኛ ጋር ወደ ማኖር፣ ከእኛ ጋር እንዲኖር ወደ ማድረግ ያደላ ንግግር ነው የተናገረው። አስቦ ስላይደለ፣ አውጠንጥኖ ስላይደለ፣ አስልቶ ስላይደለ፣ ወንጌላውያን እንደነገሩን ተርበትብቶ በድንጋጤ በመገረም በተደበላለቀ ስሜት ስላለው ብዙ እንደ ጠለቀ ሐሳብ በዚህ ዙሪያ ብዙ አናነሳም። ግን ንግግሩ ቀላል አይደለም። ምክንያቱም ከዚህ በፊት እንደተማርነው ምዕራፍ 16 ላይ ጌታ ሆይ አይሁንብህ የሚለው ሐሳብ ዝም ብለን ስናየው ፍቅር ነው የሚመስለው። ደግሞ አይሆንብህምም የሚል አለው። ደግሞ ሳብ አድርጎ ገሰጸው ነው የሚለው። ተግሳጽ ጭምር ያዘለ አስተያየት ነው እየሰጠ ያለው። ስለዚህ እያረመ ነው ጌታን። ይሄ ስህተት ስህተት እንዳልሆነ ያየው ጌታ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብም፣ እንቅፋት ሆነህብኛል ካለው ሞቱን መቃወም፣ ሙሴና ኤልያስ ስለ ሞት እየተናገሩ፣ በኢየሩሳሌም ስለሚፈጸመው ሞት እየተናገሩ፣ ኢየሩሳሌም ገሊላ አይደለም፣ አሁን ያሉበት የመለወጥ ተራራ ከፍ ያለው ተራራ ከገሊላ 10 ኪሎ ሜትር በስተምዕራብ ደቡብ በኩል ያለ ነው። ወደ ኢየሩሳሌም መሄድ አለባቸው። ክርስቶስ መሰዋት አለበት። ስለኛ ራሱን መስጠት አለበት። እንደ በግ ይታረዳል ጌታ፣ ሕይወቱን ስለኛ ይሰጣል። ሙሴና ኤልያስም እየተነጋገሩ ነው ያሉት። ይህንን ነው እየሰሙ ያሉት። ይሄን አዳምጠው ጌታ ከዛ በፊት ስለ ኢየሩሳሌምና ስለ ሞቱም ተናግሮ እዚህ ተራራ ላይ መኖር ለኛ መልካም ነው ብሎ ስለ ኑሮ ማሰቡ ምን ማለት ነው? ስህተቱ ከዚህ በፊት ከነበረው ስህተት ያላነሰ መሆኑን እንድንገነዘብ ያስችለናል ማለት ነው። ስለዚህ ጌታ ኢየሱስ ወዳለበት ሊወስደን በሰማይ ባዘጋጀልን ስፍራ አብረነው እንድንሆን የሚፈቅድ በአባቴ ዘንድ ብዙ መኖሪያ አለ ያለን፣ እኔ ባለሁበት እንድትኖሩ እመጣለሁ ያለን፣ ዮሐንስ 17 ላይ ደግሞ ጌታ በጸለየው ጸሎት ውስጥ አባት ሆይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋር እንዲኖሩ እወዳለሁ ያለ ጌታ ፍጹም ወደኛ ማንነት ሲመጣ፣ በእኛ መጠን ሲገለጥ፣ አካላችንን ገንዘብ ሲያደርግ፣ በስጋና በደም ሲካፈል፣ የእኛን ውርደት የእኛን መከራ ተቀብሎ ቤዛ ሲሆንን፣ በእርሱ ቤዛነት በኩል በሰውና በእግዚአብሔር መካከል ያለው የጸብ ግድግዳ ፈርሶ እኛ ወደ እግዚአብሔር እንድንሄድ እንጂ እኛ ወዳለንበት አዘቅት ጌታ መጥቶ በእኛ መጠን ከኤልያስና ከሙሴ ጋር እዚሁ ቤት ቀልሶ ሊኖር አይደለም። ይህን ትልቅ ነገር ነው ዝም ብሎ እንደ መዘላበድ በሚቆጠር ንግግር እየተቃወመ ያለው? ወገኖቼ የሚለውን አያውቅም ነበር ስለሚል ያው የሚለውን አያውቅም። ይሄን ገና ሲናገር ሳለ ጴጥሮስ ገና ሲናገር ይላል፣ ገና እየተናገረ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ዳስ እንስራ፣ እዚህ እንኑር፣ በዚህ መኖር መልካም ነው እያለ ይሄንን እየተናገረ እያለ እነሆ ብሩህ ደመና፣ ብሩህ የሆነ ደመና ጋረዳቸው። ብሩህ የሚለው ጭፍግግ ያላለ፣ አንዳንድ ጊዜ ይሄ ውሃ ያዘለ ደመና፣ ጥቁር ያለ ደመና፣ ከባድ ዝናብ ሊዘንብ ሲል የሚታይ ደመና ድንገት ጭልም የሚል እና ድብት የሚያደርግ ስሜት አለው። ብዙ ሰው እንዲህ አይነት ደመና ሲያይ ፍርሃት ይውጠዋል፣ ይጨነቃል። ብዙ ሰው እንዲህ አይነቱን ጨፍጋጋ ነገር ማየት አይወድም። አሁን የታየው ጭፍግግ ያለ ኃይለኛ ዝናብ ሊዘንብ ሲል የሚታየው አይነት የመሸ ወይም የጨለመ ወይም ጀንበር ያዘቀዘቀች የሚመስል አይነት ደመና ሳይሆን ብሩህ ደመና፣ ልክ እንደ ተባዘተ ጥጥ ብርሃን ሲያልፍበት የሚታይ አንዳንድ ጊዜ እናያለን። እንዲህ አይነት ብሩህ ደመና ከፀሐይ ቀድሞ በፀሐይ ብርሃን ውስጥ ሲታይ የሆነ እንደ ተባዘተ ጥጥ እንዲህ ተከምሮ የምናየው ደስ የሚል ለአይን ማረፊያ የሚሆን ደመና የምናይበት ጊዜ አለ። እንዲህ አይነት ብሩህ የሆነ ደመና በመሰረቱ የእግዚአብሔር ክብር መገለጫ ነው። ብሉይም አዲስም ኪዳን ላይ ማየት እንችላለን። እግዚአብሔር በብሩህ ደመና ማንም ሊቀርበው በማይችል ብርሃን ውስጥ ራሱን እንደሸሸገ መጽሐፍ ይነግረናል። ደመና ከፊታቸው ሰውራ ተቀበለችው ይላል። እርገቱም ላይ ደመና ብዙ ጊዜ ከእግዚአብሔር ግርማ ከእግዚአብሔር ክብር ጋር ይያያዛል። በምድረ በዳ ጉዟቸውም የእስራኤል ልጆች ቀን በደመና ፀሐዩን ጋርዶና ከልሎ ሐሩሩን አቀዝቅዞና ሸፍኖ ይመራቸው ነበር። ሌሊት ደግሞ በብርሃን ፋና የብርሃን አምድ ይታያቸው ነበር እና አካባቢው ብርት ብሎ ልክ እንደ ፓውዛ ህዝቡ ይንቀሳቀስ ነበር በምድረ በዳ ጉዟቸው። እና ደመና በቅድስተ ቅዱሳኑና በሰማይ መካከል ተገትሮ ሲያዩ እግዚአብሔር በክብር እንደወረደ ያውቃሉ። ትናንትናም እንደተማርነው ሙሴ እባክህ ክብርህን ልይና ይበቃኛል ብሎ ሲጠይቅ በእኔ ዘንድ ስፍራ አለ፣ እኔ በደመና ተከብቤ አልፋለሁ፣ ጀርባዬን እንጂ ፊቴን አታይም ነው ያለው። ደመና ብዙ ጊዜ የእግዚአብሔር ክብር፣ የእግዚአብሔር ግርማ፣ የእግዚአብሔር ሞገስ መገለጫ ነው። ስለዚህ ብሩህ ደመና መጥቶ ጋረዳቸው ይላል፣ ሸፈነው ስፍራው እና ከደመናው ድምፅ ወጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ጴጥሮስ ምንም ሳይሰማ፣ ጌታ ምንም ሳይል፣ እግዚአብሔርም ምን እያደረገ እንደሆነ ለመስማት እድል ሳይሰጥ የመጡት እንግዶች አሁን ለነሱ እንግዶች ሆነው የተገለጡት ሙሴና ኤልያስ እየተናገሩ ነው። እነሱ ስለ ሞት እያወሩ ነው። ስለ መሲሁ መገደል እያወሩ ነው። በቃ የእነሱ ንግግር ወደ ጎን ትቶ ነው ጴጥሮስ እየተናገረ ያለው። የሚነገረው ነገር እኮ የሚያስደነግጥ ነው። የሚነገረው ነገር እኮ እጅግ የሚያስፈራ ነው። ከዚህ በፊት ጌታ ኢየሱስ ክርስቶስ ክርስቶስ መሆኑን ከገለጠላቸው በኋላ በሽማግሌዎች፣ በካህናት አለቆች፣ በጸሐፍት ተላልፎ እንደሚሰጥ፣ እንደሚገደል፣ እንደሚሰቃይና እንደሚሞት ነግሯቸዋል። ይህንን የሚመስል ነገር እንግዲህ በዚያው ዘመን በመካከላቸው ያልነበሩ እጅግ ከሩቅ ዘመን ደሞም ካሉበት ስፍራ ጌታ ስቦ አምጥቶ ተራራው ላይ እንዲገለጡ ያደረጋቸው ጌታ ኢየሱስ ኤልያስም ኤርምያስም መጥምቁ ዮሐንስም ሙሴም እንዳልሆነ ፍንትው አድርገው እንዲያውቁ አድርጎ ያበራውን ብርሃን ሳይጠብቅ ስለ መኖሪያ እያሰበ ነው። ስለ ኑሮ እያሰበ ነው። ጴጥሮስ ያመልጠዋል። አንዳንድ ጊዜ እንዲህ አይነት ትልልቅ ስህተቶች ዝም ብለው አፈትልከው ይወጣሉ ከሱ። ታስታውሳላችሁ? ጌታ እንደው ስለ ብዙ እጥፍ ምላሽ በሰማይ ስለሚሆን ምላሽ ሲያስተምር ጌታ ሆይ እኛ ሁሉን ትተን ተከተልንህ፣ ዋጋችን ምን ይሆናል? እና ሂሳብ ይሰራል። ምን ይሆን የምናተርፈው? ጌታን ተከትለናል፣ ሁሉን ትተን እንግዲህ መረብ ነው ትቶ የመጣው፣ ታንኳ ነው ትቶ የመጣው። እንደው በጣም ብዙ ሀብትና ንብረት የተወ እስኪመስል ድረስ እንደው ሁሉን ትተን ተከተልን፣ ምን ይሆን ዋጋችን፣ ምንዳችን ምንድን ነው ብሎ ጠይቋል። እና ጴጥሮስ ሳያስተውል እንደው ዝም ብሎ ጣልቃ የሚገባው ነገር አለ እና እዚህም ጋር መጠበቅ ነበረበት። አሁን አስደናቂ ነገር እየሆነ ነው። እዚህ ቦታ እኮ እጅን በአፍ ጭኖ ምን ይሆን እየሆነ ያለው ብሎ ከመጠበቅ እግዚአብሔር የሚገልጠውን ከማሰብ ያለፈ ነገር ሊኖር አይገባም ነበር። ግን ያው ሰው ሰው ነው። እግዚአብሔር ካልረዳው ያው ሰው ሰው ነው። ሰው ይዘባርቃል፣ ሰው ይሳሳታል፣ ሰው ይበድላል፣ ሰው የእግዚአብሔርን አያውቅም። ከዚህ በፊት ነግሮታል። የሰውን እንጂ የእግዚአብሔርን አታስብም ብሎታል። መቆም ነበረበት። እስኪ እሱ እስኪናገር ልጠብቅ፣ ምንድነው እየሆነ ያለው? ትንሽ ለማሰላሰል፣ ትንሽ ለማብሰልሰል፣ ትንሽ የተነገረውን ነገር ለማላመጥ እንኳ ጊዜ ሳይሰጥ ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ ድንኳን እንስራ፣ እዚህ እንኖራል። ብዙ ከዚህ ጨምሮ ሳይቀባጥር ሳይለፈልፍ ብዙ ብሩህ ደመና መጥቶ መሃላቸው ገባ፣ ሸፈነው ተራራውን፣ ጋረዳቸው። ደመናው በእንዲህ አይነት ሁኔታ በተገለጠው ነገርና በነ ጴጥሮስ መሃል መጥቶ ሲጋርድና ሲሸፍን በዚያ ብሩህ ደመና ውስጥ ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙት። በዚህ የእግዚአብሔር ንግግር ውስጥ የኢየሱስ ክርስቶስ አባት መልእክት ውስጥ ሶስት ነገሮች በውል በግልጽ ተገልጠዋል። አንደኛውና ዋነኛው ይሄ ከሙሴና ከኤልያስ ጋር የቆመው ማን ነው? የእግዚአብሔር ልጅ። አባቱ እየመሰከረ ነው፣ ልጄ እያለ፣ የምወደው ልጄ። ስለዚህ ኢየሱስ የሕያው እግዚአብሔር ልጅ መሆኑን ለጴጥሮስ ያበራለትና ዮርዳኖስ ወንዝ ላይ ሲጠመቅ የተናገረ ጌታ አሁንም ልጄ ብሎ የኢየሱስን ልጅነት እየተናገረ ነው። የእግዚአብሔር ልጅ ነው። በመሰረቱ ሰው የዘላለም ሕይወት የሚያገኘው የተሰቀለው ኢየሱስ የእግዚአብሔር ልጅ እኔን ስለማዳን የሰው ልጅ ሆኗል፣ እኔን ስለማዳን ራሱን ዝቅ አድርጓል ብሎ ሲያምን ነው። ስለዚህ ጌታ ኢየሱስ የሕያው እግዚአብሔር ልጅ የሆነው በሥጋ የተገለጠው የሕያው እግዚአብሔር ልጅ መሆኑን እንዲረዱ እንዲያውቁ ከኤልያስ ከሙሴ ከሌሎችም ጋር እንዳይደባልቁት፣ እንዳይቀላቅሉት፣ እንዳይደረድሩት ለተለየው የተለየ ስፍራ እንዲኖራቸው ራሱ እግዚአብሔር ልጁን ገለጠው። ወገኖቼ ራሱን በፍቅር አዋርዶ የባሪያን መልክ ይዞ ከእኛ ጋር ከተቆጠረበት፣ ራሱን ከገለጠበት፣ ራሱን ካደረገው በተለየ ሁኔታ እኛ ክርስቶስን ከእኛ ጋር መደርደርና ከሌሎች ፍጡራን ጋር እኩል ማየት በፍጹም ጥፋትና ውድቀት ነው። ወገኖቼ ይሄ የተገለጠ ኢየሱስ የእግዚአብሔር ልጅ መሆኑን ከዚህም ጋር በተያያዥነት እግዚአብሔር ደስ የሚሰኝበት ተወዳጅ ልጅ፣ ልጅ ሁሉ የአባት ደስታ አይሆንም። የወላጅ ልብ የሚደማባቸው በወለዱት እየተሰቃዩ ወላጆች እንደው ምኑን ሰጠኸኝ እያሉ የሚያለቃቅሱባቸው፣ የአባታቸውን ፈቃድ ፈጽመው ማይፈጽሙ፣ ደግሞ መልካም ማያደርጉ፣ በብዙ ነገር የወላጅ ሰቀቀን የሚሆኑ ልጆች ብዙ ናቸው። ይሄኛው ለሞት ያውም ለመስቀል ሞት ታዛዥ የሆነ በፈቃዱ ራሱን ዝቅ አድርጎ የተገለጠ በትክክል ሰውን ስለማዳን መከፈል ያለበትን ዋጋ ሊከፍል ራሱን ዝቅ ያደረገ የሕያው እግዚአብሔር ታዛዥ ተወዳጅ ልጅ። እንግዲህ የምወደው ልጄ ነው እያለ ነው። ልጅ መሆኑን፣ ተወዳጅ ልጅ መሆኑን እየነገረ ነው። ምን ማለት ነው? በሌላ ቋንቋ እግዚአብሔር ፍጹም ልቡ የሚያርፍበት፣ ደስ የሚሰኝበት፣ ምንም ሰይጣን በእግዚአብሔር መንግሥት ላይ ቢነሳ፣ አዳም በእግዚአብሔር ላይ ቢያምፅ፣ በእነዚህ ሁለት ኃያላን ፍጡራን እግዚአብሔር ቢያዝንም ግን ሰውን ወክሎ በተገለጠበት አካል የአባቱን ፈቃድ በመፈጸም አባቱን ሊያረካ፣ አባቱን ደስ ሊያሰኝ ራሱን ዝቅ ያደረገ የሕያው እግዚአብሔር ልጅ ተወዳጅ ልጅ ነው። እነዚህ ሁለት ነገሮች የአባቱን ፈቃድ ሊያደርግ ነው የመጣው። እስከ ሞት ታዞ ሊያተርፈን ነው የመጣው። ምንም ልጅ ቢሆን ዕብራውያን 5 ከቁጥር 7 ጀምሮ በተጻፈው ክፍል ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነ። በፊልጵስዩስ ምዕራፍ 2 ቁጥር 8ና 9ም ላይ ለሞት ያውም ለመስቀል ሞት የታዘዘ ሆነ ይላል። በፍጹም ታዛዥነት ለሞት እንኳ እሺ በማለት የአባቱን ፈቃድ በመፈጸም የእግዚአብሔርን ቁጣ ሊያበርድ የተገለጠ የሚወደድ የአብ ፈቃድ ፍጹም የሆነበት የእግዚአብሔር ልጅ ነው ኢየሱስ። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ተወዳጅ የአብ ልጅ መሆኑን ራሱ እግዚአብሔር ተናገረ። በሦስተኛ ደረጃ ተወዳጅ የአብ ልጅ ከሆነ፣ እግዚአብሔር በሱ ደስ ካለው ሰው ወደ ጌታ መናገር የለበትም። ጌታን ነው ማዳመጥ ያለበት። ጌታን ለማረም መሞከር የለበትም። በጌታ ላይ አስተያየት ሊሰጥ አይገባም። ማንም ሰው አቅም የለውም። ጌታን ማመን ብቻ ነው የሚያዋጣው። ጴጥሮስ ሊያርመው ሞክሮ ነበር። አሁንም ሌላ አረም በጴጥሮስ ሕይወት ውስጥ ተገለጠ። ዳስ እንስራ፣ አንድ ለአንተ፣ ያውም ዳስ እኮ ነው ድንኳን፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ በዚህ እንኑር፣ በዚህ መኖር ለእኛ መልካም ነው አለ። ስለ መኖሪያው ያስባል። ጌታ ኢየሱስ እኛን ለማኖር ነው የመጣው፣ ያውም ለዘላለም። ሙሴና ኤልያስ እንኳ ስለ ሞቱ እየተናገሩ ነው። ደግሞ ለገሊላ ቅርብ ከሆነው ተራራ ወደ ኢየሩሳሌም ስለመሄድ ጌታ እየተናገረ ነው። ገና ይሄዳል፣ መሄድ አለብኝ እያለ ነው። በጸሐፍት ፈሪሳውያን፣ በካህናት አለቆች፣ በሽማግሌዎች እጅ ተላልፎ እንደሚሰጥ ተናግሯል። ይሄ ሁሉ ጌታ ያለውን ነገር እዛች ተራራ ላይ በቃ በዜሮ አባዝቶ እዛችው ድንኳን ሰርቶ እዛችው ሰፍሮ ለመኖር አሰበ። ይሄ ቀላል ስህተት አይደለም። ብሩህ ደመና መጥቶ ጣልቃ ገባ። ጴጥሮስንም እየለፈለፈ ያለው እሱ ስለሆነ አብረው የነበሩትን ሁሉ የሚያስጠነቅቅ ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙት የሚል ድምፅ ከላይ ተደመጠ፣ ከደመናው። ወገኖቼ ይሄ ሆነ። ደቀ መዛሙርቱ ሰምተው ይህንን ተቋቁመው መቆም አቃታቸው። በፊታቸው ፍግም አሉ፣ ድፍት አሉ፣ ወደቁ። እጅግም ፈርተው ነበር ይላል። በግንባራቸው ሰገዱ። የተሰማው ድምፅ፣ ወደ እነርሱ የመጣው መልእክት ደግሞ ሐሳባቸውን፣ እነዚህን ሁሉ ነገሮች እናስብ። ሰገዱ፣ በግንባራቸው ድፍት አሉ። ይሄ ለአክብሮት ወይም ለአምልኮ የሚሆን እንዲህ አይነት ስግደት ሳይሆን በታላቅ ግርማው ምክንያት ተፍገምግሞ መውደቅ እና ተደፍተዋል። ፍርሃት ዋጣቸው። በዚህ ፍርሃት ውስጥ እያሉ ጌታ ተናገረ። ኢየሱስም ቀርቦ ዳሰሳቸው። ልክ ዮሐንስ ራእይ ላይ የምናየው አይነት ራእይ 1 ላይ ፍጥሞ ደሴት ላይ ስለ ኢየሱስ ምስክርነት፣ ስለ ስሙ መከራ የተቀበለው ዮሐንስ ታስሮ እያለ ድንገት ከኋላው እንደ ብዙ ውሃዎች የሆነ ድምፅ ሰማ።
የሚናገረው ድምፅ ካለና ከነበረው ደግሞም ከሚመጣው የምድር ነገሥታት ሁሉ ገዢ ከሆነው ከታመነው ምስክር ከኢየሱስ የሚል በጣም ድንቅ የሆነ ልብን በተስፋና በደስታ የሚሞላ ዙሪያው በውሃ በተከበበ ደሴት ላለ ሰማይ ብቻ ክፍት ለሆነለት ለዮሐንስ እንዲህ አይነት ድምፅ መጣ። የሚናገረኝን ለማየት ዞር አልኩ ነው ያለው። ዞር ሲል ያየውን አይቶ መቆም አቃተው። ሰባት ከዋክብት በእጆቹ ያለ፣ በሰባት መቅረዞች መካከል የሚመላለስ፣ የራሱ ፀጉር እንደ ጥሩ ጥጥ፣ ልብሱ እንደ በረድ ነጭ የሆነ፣ ዓይኖቹ እንደ እሳት ነበልባል፣ ከአፉ የሚወጣው ቃል በሁለት ወገን እንደ ተሳለ ስለታም ሰይፍ የሆነ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች የሚያበሩ፣ ደረቱ ላይ የወርቅ ጥሩር የታጠቀ፣ ይህን አይቶ መቆም አቃተው። ተዝለፍልፎ ወደቀ። ወደቅኩ ይላል እና ጌታ አይዞህ አለ። እጁን ዘርግቶ ዳሰስ አድርጎ አይዞህ ዮሐንስ፣ እኔ ነኝ፣ ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻ አለኝ፣ እኔ ነኝ፣ አይዞህ አለው። ወገኖቼ ይሄ ጌታ አሁንም ጠጋ ብሎ ድፍት ያሉትን ነካቸው፣ ዳሰሰና አይዟችሁ አትፍሩ፣ እኔ ነኝ። በቅጽበት አብረው ወጥተው እንደ ማንኛውም ሰው አብረውት እየተጋፉ እየለፈለፉ እያወሩ ሄደው ተራራ ላይ ሲደርሱ ድንገት ሲለወጥባቸውና በጭራሽ በሕልም በእውነታቸው ሊያስቡት የማይችሉት ግርማ ተራራው ላይ ሲታይ በጣም ያስደነግጣል። ብሩህ ደመና፣ የእግዚአብሔር አብ ድምፅ፣ ጌታ ኢየሱስ በትክክለኛ ሰው ሁሉ ሊያውቀው በሚችል ግርማና ሞገሱ። ለዚህ ነው ቅዱስ ጴጥሮስ ስለ ጌታ በተናገረው ምስክርነት ሁለተኛ መልእክቱ ምዕራፍ 1 ከቁጥር 16 ጀምሮ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እሱን ስሙት የሚለው ድምፅ በመጣለት ጊዜ ከእግዚአብሔር ክብርና ምስጋናን ሲቀበል አየነው። እኛ በቅዱሱ ተራራ ከእርሱ ጋር ነበር። ከዚህም ይልቅ የጸና የትንቢት ቃል በእርግጥ አለን በማለት ይሄ የተገለጠው ግርማ እንዴት የሚናፈቅና አሁን በእኛ መካከል የተገለጠ እንደሆነ እኛ ምስክር ነን እያለ ጴጥሮስ መመስከሩን እናያለን። ወገኖቼ ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። በፍርሃት ውስጥ ስለነበሩ ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም አለ። ቀና ብለው ሲመለከቱ ኤልያስና ሙሴ የሉም። እሱ በፊታቸው አለ። የሰሙት ድምፅ በሕሊናቸው በጆሮአቸው አለ። ከሙሴና ከኤልያስ ጋር ተያይዞ ያዩት ነገር አሁን የለም። ኢየሱስን ብቻውን አዩት። ከኢየሱስም በቀር ማንንም አላዩም ይላል። ቀና ሲሉ እነርሱ ወደ መጡበት ምስክር ሆነው ሄደዋል። ስለ ሞቱ ተናግረው ሄደዋል። የመንፈሳዊውን ዓለም እውነታ የሚያሳዩ ሆነው ታይተው ሄደዋል። ለጴጥሮስ ለዮሐንስና ለያዕቆብ ብልጭ ብለው ኢየሱስ ከነሱ የተለየ ብቻውን ሊታይ የሚገባ መሆኑን አመልክተው ሄደዋል። ኢየሱስ ግን አለ፣ ፊት ለፊታቸው ሆኖ ይታይ ነበር ይላል። ወገኖቼ ጌታችን ኢየሱስ ክርስቶስን ከፍጡራን ጋር ከቅዱሳን ጋር እንደ ኤልያስ እንደ ሙሴ ካሉት ጋር ደርድሮ የማየት አደጋ የዚህ ዘመን ክርስትና የብዙ ቤተ እምነቶች አደጋ ነው። ብዙ ሰው እንዲሁ በከንፈር በቃል ጌታችን ኢየሱስ ጌታ መሆኑን አምላክ መሆኑን ይናገር እንጂ በሁሉ ነገር ክርስቶስን ከሌሎች ቅዱሳን ጋር ደርድሮ የማየት፣ እኩል የማየት፣ እኩል የማክበር፣ እኩል ዳስ የመስራት፣ የአምልኮ ስፍራ የማበጀት አደጋ፣ እኩል ይሄ ኤልያስ ነው፣ ይሄ ሙሴ ነው፣ ይሄ ኢየሱስ ነው ማለት በሚቻልበት ሁኔታ አሁንም ፍጡራን ከጌታ ጋር እኩል ተደርድረው የአምልኮ ስፍራ ተዘጋጅቶላቸው እኩል ክብርም ስግደትም አምልኮም ሲቀበሉ እናያለን። እነሱ ይቀበሉታል ማለት አይደለም፣ ግን ሰው ይሄን ሲያደርግ እናያለን። ይህ አደጋ ነው ወገኖቼ። ብቻውን ክርስቶስ ከማንም ጋር የማይነጻጸር፣ የቅዱሳንም ክብር የሆነ፣ ጨለማን የሚያበራ የሕይወት ብርሃን የሆነ የሕያው እግዚአብሔር ልጅ፣ እንደሱ ማንም የሌለ ብቻውን ጌታ የሆነውን ኢየሱስን ለብቻው የማየት ሞገስ ይብዛልን ወገኖቼ። ክርስቶስን ከቅዱሳን፣ ክርስቶስን ከመላእክት፣ ክርስቶስን ከሰማዕታት፣ ክርስቶስን ከሌሎች ፍጡራን ጋር ደርድረን የምናይ ሰዎች እሱ የነገስታት ንጉሥ፣ የጌቶች ጌታ፣ ሞትን ድል ያደረገ፣ ትንሣኤና ሕይወት፣ ብቻውን ልዑል የሆነ፣ አምልኮም ስግደትም ክብርም የተገባው፣ ብቻውን ቅዱስ የሆነ፣ ሊሰማ የሚገባው አምላክ ነው። እሱን ስሙት ነው የሚለው። ወገኖቼ፣ ጌታ ምን አስተማረ? ምን መከረን? ምን ተናገረን? እሱን የሚሰማ ጆሮ፣ እሱን የሚሰማ ማንነት በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ጌታ ኢየሱስን ስሙ፣ እንስማው ወገኖቼ። እግዚአብሔር ይመስገን ስለዚህ መገለጥና መለወጥ። ክብር ለአምላካችን ይሁን። እኛም በዚህ መጠን እንድናስተውለው ጸጋው ይደግፈን። ቅዱስ አባታችን እግዚአብሔር እናከብርሃለን፣ እናመሰግንሃለን። ስለ ቅዱስ፣ ስለ ሕያው ቃልህ፣ ስለ ምክርህ፣ ስለ ዘላለማዊ ሐሳብህ፣ ዘመን ጊዜ ስለማይለውጠው ሞገስህ አሁንም ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ ነህ እላለሁ፣ ስባርክህ እኖራለሁ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ ነህ እላለሁ፣ ስባርክህ እኖራለሁ። ይፈሳል እንደ ዘይት፣ ይወርዳል እንደ ጅረት፣ በበረሃው ልቤ ላይ ደም ከጎን ከፋይ፣ ባፍህ መሳም የሳምከኝ ፍቅርህን ያጠጣኸኝ አይለካህ እስትንፋሴ ሕይወቷን ለነፍሴ።
በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ እላለሁ ስባርክ እኖራለሁ። ሰው ያለኝን በምሽት ባላገኘው በንጋት ነፍሴ የወደደች አንተ ንገረኝ አልኩ። ማን አስነሳኝ ለዜማ መውደዱን እያሰማ አሳለፈ ክረምቱን አጠገብከኝ ውበቱን በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ እላለሁ ስባርክ እኖራለሁ። ይሸበራል ከተማው እያለ ውድህ ማነው? እኔም አዜመዋለሁ በቅኔ መልሳለሁ። የቀናው ደም ተነግሮ ነጭ አጥንቱ ተቆጥሮ ሞቶ ነፍሴን ያኖረው ውዴ መድኔ ነው። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ እላለሁ ስባርክ እኖራለሁ። ከተማውን አስሼ ሁሉንም አዳርሼ እልፍ ስላየው ናፍቆቴን አገኘው። ሳላገባ ከልፍኜ አልተውህም ጨክኜ መልከ መልካሙ ንጉሥ ስስቴ ነህ ኢየሱስ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ እላለሁ ስባርክህ እኖራለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በጸሎት በእግዚአብሔር ፊት የምንሆንበት ጊዜ ነው። ይህን በተራራ ክብሩን የገለጠ ጌታ በተገለጠ ክብሩ ለእኛም ያልተሰወረ እንዲሆን በማሰብ በማስተዋል እንደ ቃሉ እግዚአብሔርን ስለማክበር በፊቱ እንሆናለን። ቅዱስ እግዚአብሔር በሰማያት ያለኸው ልዑል የሆንከው አሸናፊ የሆንከው ባለብዙ ግርማ ባለብዙ ኃይል ቅዱስ ሕያው ንጹሕ ምሉዕ አሸናፊ የሆንክ እግዚአብሔር ሆይ ምስጋና፣ ክብር፣ ውዳሴና አምልኮ ላንተ ይሁን። በእውነት እናመሰግንሃለን። በተወደደው ልጅህ ስለኛ አሳልፈህ በሰጠኸው ልጅህ ቀራንዮ መስቀል ላይ በተቸነከረው ልጅህ በኢየሱስ ክብር ላንተ ይሁን። ጌታ ሆይ በተራራው ላይ በተገለጠው በዚህ እውነት መጠን ጌታ ሆይ እውነትህ በልባችን ስለበራ እኛ ክርስቶስን በአንተ ልጅነቱ ስላወቅነው ስላመንነውና ስለ መዳናችን ምስጋና ለስምህ ይሁን። ጌታችን አምላካችን ልዑል እግዚአብሔር ሆይ በምትወደው ስለ እኛ አሳልፈህ በሰጠኸው በልጅህ በኢየሱስ ክርስቶስ ክብርና ምስጋና ኃይልም ይድረስህ። እግዚአብሔር ሆይ እናመሰግንሃለን። ከነቢያት እንዳንዱ በቀደሙት ዘመናት ከነበሩ አገልጋዮች እንዳንዱ ለቆጠሩህ ጌታ ሆይ በተለየ ማንነትህ ስለበራህበት፣ ስለታየህበት፣ ሙሴም ኤልያስም እንዳይደለ ስለተገለጠበት ስለዚህ ተራራ መገለጥ በእውነት እናመሰግንሃለን። አሁንም አባት ሆይ ይህን ታሪክ ከማሰብ ከማስታወስ ባለፈ በዚህ መጠን አንተን በመረዳት በእኛ ሕይወት ካለ አንተን ከሌላው ጋር እኩል ከመደርደር አደጋ በዚህ መሆን ለእኛ መልካም ነው እንዳለው ጴጥሮስ የሚናገሩትን፣ የሚያምኑትን፣ የሚሰሩትን ካለማወቅ ጥፋት ፈጽሞ በሚያድን ሞገስ ይህን ትውልድ እንድትጎበኝ እንማልድሃለን። ጌታ ሆይ በእውነት አንተ የሕይወት ብርሃን ነህ። አንተ እውነት፣ አንተ ሕይወት፣ አንተ ብርሃን፣ አንተ ደስታ ነህ። ጌታችን ሆይ እንደ ምሕረት መጠን እንደ ቸርነትህ በእውነት አንተ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ የሆንክ ቅዱስና ሕያው የሆንክ ምሉዕና አሸናፊ የሆንክ ክንደ ብርቱ የሆንክ እግዚአብሔር ሆይ በተወደደው ልጅህ ስለኛ አሳልፈ በሰጠኸው ልጅህ በኢየሱስ ክርስቶስ ስም ይሄ ብርሃንህ ለእኛ ስለ መብራቱና የተለየኸውን ስለ መለየታችን እናመሰግንሃለን። አባት ሆይ አንተ ኤልያስ አይደለህም፣ አንተ ሙሴም አይደለህም፣ መጥምቁ ዮሐንስም አይደለህም። መጥምቁ ዮሐንስ እሱ ከኔ ይከብራል እንዳለ ከሁሉ ትከብራለህ። ሙሽራይቱ ያለችህ ሙሽራ ነህ። ደምህን ስለኛ የከፈልክ፣ ራስህን የሰጠህ፣ በሞትህ ከሞት ያስመለጥከን፣ ራስህን ሰጥተህ ያተረፍከን ሕይወታችን፣ አባታችን፣ አምላካችንና መድኃኒታችን አንተ ነህ። ጌታ ሆይ ልናከብርህ ይገባል፣ እናከብርሃለን። የተወደድከውን ጌታ ሆይ እናከብርሃለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖረውን አንተን ከፍ ከፍ እናደርግሃለን። አንተ ከሁሉ ትለያለህ ጌታ ሆይ። አንተን ከሌላው ጋር እኩል ደርድረን፣ እኩል መቅደስ፣ እኩል የአምልኮ ስፍራ፣ እኩል ዳስ ሰርተን አናከብርህም። አንተ ሰው በሠራው መቅደስ የማታገለግል፣ አባትህ በሠራው መቅደስ እንደ ልጅ የምታገለግል እጅግ የከበርክ ሊቀ ካህን ነህ። ሙሴ ሰው በሠራው መቅደስ እንደ ሎሌ ያገለግል ነበር ተብሎ እንደተጻፈ ሁሉን ያዘጋጀ እግዚአብሔር ባዘጋጀው መቅደስ የምታገለግል ሊቀ ካህናት ኢየሱስ በእውነት እናመሰግንሃለን። አንተ ከሌሎቹ እኩል አትከበርም። ከሌሎቹ እኩል መታሰቢያ አይበጅልህም። ከሌሎቹ እኩል የአምልኮ ስፍራ ዳስም ሰንበሌጥም ሕንጻም አይደረግልህም። አንተ ብቻህን ጌታ ነህ። ማደሪያህና መኖርህ መኖሪያህ ደግሞም ልባችን ነው። ጌታ ሆይ አንተ በእኛ እኛም በአንተ ሆነን በአንድ ፍጹማን እንድንሆን በእውነት ይሄንን ውድ ዋጋ ከፍልሃልና እናመሰግንሃለን። ሕይወት የሆንክ፣ ሕይወትን የምትሰጥ መንፈስም የሆንክ፣ ሞትን ድል ያደረግክ፣ የተዘጋ በር አልፈህ የገባህ፣ ሰላም ለእናንተ ይሁን ያልክ፣ ግርማህን አይተው መቆም ላቃታቸው ለነዚህ በግንባራቸው ለተደፉት ለነዚህ ቀኝህን የዘረጋህ የዳሰስካቸው፣ አይዟችሁ አትፍሩ እኔ ነኝ ያልካቸው ጌታችን ሆይ አንተ ጌታ ነህ። ለነሱ በተገለጥክበት መጠን ለእኛ ልብም እንዲሁ ግልጽ ነህ። ይሄ እንዲገባን አድርገሃል። እናመሰግንሃለን። ጌታ ኢየሱስ በልባችን የነገስከው የሕይወታችን ጌታ፣ የማንነታችን ሁሉ ባለቤት፣ ቅዱስና እውነተኛ የሆንከው ክብርና ምስጋና ለአንተ ይሁን። አባታችን ሆይ አንተ በልባችን ነግሰሃል። አንተ በሕይወታችን አይለሃል። አንተ የመንፈሳችን የነፍስ የሥጋችን ባለቤት ነህ። አንተ የሕይወታችን ጌታ ነህ። ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም ይገባሃል። ክብርና ምስጋና ለሕያውነት ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። ደግሞ ልጅህን እንድናውቅ ልጅህም እንደሆነ ተወዳጅ ልጅህም እንደሆነ እሱንም መስማት እንዳለብን ነገርከን። እኛም በነ ጴጥሮስ ጆሮ ሰማን። ጌታ ሆይ በእውነት ጌታችን ያስተማረውን በመማር ያለንን በማስተዋል በፊትህ እንድንኖር ጸጋህ ይርዳን። ጌታ ሆይ ሞገስህ በሕይወት የሚያኖር ከክፉ የሚያድን የሚያስመልጥ ነውና ባንተ ሞገስ ባንተ ጥላ ውስጥ መሆንን በልጅህ በኢየሱስ ክርስቶስ ስለሰጠኸን እናመሰግንሃለን።
ክብርና ምስጋና ለአንተ ይሁን። የተወደዳችሁ ክርስቶስ የእግዚአብሔር ልጅ መሆኑን የምታምኑ፣ ይህን እውነት ያደመጣችሁ በያላችሁበት አሁን ስለሰማነው ቃል እግዚአብሔር እንድታመሰግኑ ደግሞም እንደ ጉድለት በተሰማችሁ ነገር የንስሐ ጸሎት እንድታደርጉ ጋብዛችኋለሁ። ጌታን ልክ ቅዱስ ጴጥሮስ እንዳሰበው ከኤልያስና ከሙሴ ጋር አንድ ላይ ድንኳን ሰርቶ ለማኖር እንደሞከረው እንዲህ ባለ ሁኔታ ጌታን ከሌላው ጋር ደርድረን እኩል የአምልኮ ስፍራ ሰርተን የምናከብር፣ እኩል በዚህም በዚያም እንዳሉ የምናስብ በእውነት ይሄ በደል ይሄ ወንጀል ነውና በእግዚአብሔር ፊት እግዚአብሔርን ይቅርታ እንጠይቃለን። የንስሐ ጸሎት እንጸልያለን። ደግሞ እንግዳ የሆናችሁ፣ ለወንጌል አዳዲስ የሆናችሁ፣ በእግዚአብሔር ምሕረት ዛሬ ይህንን የወንጌል እውነት የሰማችሁ፣ ጌታችን ኢየሱስ ጌታ እንደሆነ የእግዚአብሔር ልጅ እንደሆነ መንፈስ ቅዱስ ለመንፈሳችሁ ያበራላችሁ ሰዎች በዚህ ብርሃን ውስጥ በእውነት ስለመኖር ከእግዚአብሔር ጋር በሕይወት መጽሐፍ ተጽፎ ስለመቀጠል አብራችሁኝ እንድትጸልዩ ጋብዛችኋለሁ። ጌታ ሆይ በሉ። አንተ አምላኬ ነህ፣ ፈጥረኸኛል። አባቴ ነህ፣ ወደኸኛል፣ ወልደኸኛል። በኢየሱስ የዘላለም ሕይወትን ልትሰጠኝ ወደዚህ እንደመጣህና ኢየሱስ ያንተ ልጅ እንደሆነ እኔ አምናለሁ። በልጅ በኢየሱስ ክርስቶስ ስም በደሙ ኃይል ኃጢአቴን ይቅር በል፣ ሕይወቴን አንተ ተረከብ፣ ከክፉ ሁሉ አድነኝ። ጌታ ሆይ በቀሪው ዘመንና ሕይወቴ ፈጽሜ እንዳከብርህ ጸጋ ይደግፈኝ። አንተ የሕይወቴ ጌታ፣ ታዳጊ የእስራኤል ቅዱስ አባቴና አምላኬ ረድኤቴ ነህና እጅግ አመሰግንሃለሁ። እግዚአብሔር ሆይ ይህን ስለምታደርግ ክብር፣ ምስጋና፣ ውዳሴና አምልኮ ላንተ ይሁን ለዘለዓለሙ አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ አንተን በተለየ ማንነትህ ሰው ሁሉ እንዲረዳህ ይህ አገልግሎት ምክንያት እንዲሆን መንፈስህ ከዚህ አገልግሎት ጋር ወደ እያንዳንዱ ልብ በጽድቅ እንዲያልፍና ሰው ሁሉ እንዲበራለት እንለምንሃለን። የሚሰሙን አንተን ይስሙ፣ ከእኛ ጋር የሆኑ ከአንተ ጋር የሆኑ ይሄ የበራላቸው በእውነት ጌታ ሆይ አንተን ብቻህን በማንነትህ እንዲያስተውሉ ጸጋህ ይርዳን። የጠላት ኃይል የአጋንንት ሥራ በስምህ ኃይል ይፍረስ። ደግሞ የታመሙ ይፈወሱ፣ የተጨነቁም ይረፉ። በበሽታና በልዩ ልዩ አይነት መከራ ውስጥ ያሉ ሰዎችን ነፃ የሚያወጣ ጸጋህን በዚህ የወንጌል አገልግሎት በኩል ለሰዎች ሁሉ እንድታደርግ እንለምንሃለን። ደግሞ ሰው ከመለወጡ ጋር ተያይዞ ሰላምም በሰው ልብ እንዲሰፍንና የጦርነት ስጋት፣ ጥላቻ፣ ልዩ ልዩ አይነት መከራ ከምድራችን ፈጽሞ እንዲንከባለል እንጸልያለን። ምድርን እንዲያስተዳድሩ፣ ሕዝብ እንዲመሩ ኃላፊነት፣ ስልጣን፣ አደራ የሰጣቸውን የሕዝብ አለቆች፣ የሃይማኖት መሪዎች፣ የአብያተ ክርስቲያናት አስተዳዳሪዎችን ሁሉ አንተ እንድትመለከት በኢየሱስ ክርስቶስ ስም እንጸልያለን። ምድራችንን አስባት። በፊትህ በጸሎት በቆመን ጊዜ እንድናስባቸው አደራ ያሉንን ሁሉ በቸርነትህ ተመልከት። እግዚአብሔር ሆይ ወደምትሰማ ወደ አንተ በኢየሱስ ክርስቶስ ስም ጸለይን፣ አንተም ሰማህን፣ ተቀበልከን። ክብር፣ ምስጋና፣ ውዳሴና አምልኮ፣ ቅዳሴና ዝማሬ ለሕያው ስምህ ይሁን በኢየሱስ ክርስቶስ ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ ቀጣዩ መልእክት ለምናይበት ለነገው አገልግሎት ጌታ እንደ ምሕረቱ መጠን ጸጋውን እንዲያበዛ እንዲሁም ዘመናችን ሙሉ ለክብሩና እግዚአብሔር ለሰጠን የወንጌል አደራ የተሰጠ እንዲሆን በጸሎት አብራችሁ እንድትሆኑ በጌታ ፍቅር እጋብዛችኋለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
በቁልምጫ ስም ጠራኸኝ የአባት እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። ገና ኃጢአተኛ ሳለሁኝ በዓይኖችህ በምሕረት ታየሁኝ። መልካሙ የበጎች ሁሉ እረኛ አሳደርከኝ በክንድህ ሳትተኛ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። መኖሪያዬ አንተ ነህ ዘላለም፣ ረድኤቴ አንተው ቀኝም ዛሬ። ታማኝ ነህ የማትለዋወጥ፣ ሕይወትና ሰላም የምትሰጥ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። የታገልኩት እንድትባርከኝ ነው። መድኃኒቴ ፊትህን ሽቼ ነው። ትረሳ ዘንድ ሰው አይደለህ አንተ። የተዘጋው ባንተ ተከፈተ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። የመዳን ራስ